ይችላል። ይሄ ሁላ ላይ ቁርአን ተጽዕኖ ይፈጥራል። እኔ ትንሽ ወደ ኋላ መመለስ ፈለግኩት ተጽዕኖውን እንዴት እንደሆነ ለማየት። ይሄ ቁርአን መጀመሪያ ቁርአንን እምቢ ያሉ ሰዎች ላይ ተጽዕኖ ፈጥሮ ጀምሯል። ተጽዕኖ ቢፈጥራቸውም የተቀበሉ አሉ፣ ያልተቀበሉ አሉ። ከነኚህ ላይ ምሳሌ አድርገን ብናነሳ ያልተቀበሉ ተጽዕኖ ፈጥሯቸው ሰውነታቸው ላይ ተጽዕኖ እያዩ እምቢ ያሉት ውስጥ ወሊድ ብን ሙጊራ እና ረቢዕ ብን ዑትባ እንደ ምሳሌ ማንሳት እንችላለን። ደግሞ ቁርአን ተጽዕኖ ፈጥሮባቸው እስልምናውን የተቀበሉና ወደ ሂዳያ የመጡት ውስጥ ጡፈይል ብን አምር ደውሲና ሳዕድ ብን ሙዓዚን ማንሳት እንችላለን። ዑመር ብን ኸጣብ ራሱ እንደምናውቀው ትልቁ ተጽዕኖ ቁርአኑ ነበር እና ስለዚህ ቁርአን ተጽዕኖ ለሁሉም ፍጡር ላይ ይፈጥራል። አንድ እያነበብኩ የአንድ ዶክተር ሙሐመድ ራትብ ናብልሲ የጻፉት ነገር ያየሁት ነበር። ጥናት ሰርቶ ነበር እንስሳት እጽዋት ላይ ማለት ነው። ሰርቶ እነሱ ላይ ራሱ ተጽዕኖ እንደፈጠረ ማረጋገጫ አስቀምጧል። ያው ሌሎች ሰርቶ መፍጠሩና ለመፍጠሩ ያው የሚያረጋግጡት ነገር ቢሆንም ቁርአን ደግሞ ሁሉም ነገር ላይ ተጽዕኖ ይፈጥራል። ምክንያቱም የአላህ ቃል ነውና፣ ትልቅ ነውና፣ መመሪያችን ነውና። አሁን ትልቅ ማለት እዚህ ጋር መናገር የሚፈልገው ነገር ቢኖር ምንድን ነው? ይህ ሁሉ ተጽዕኖ እየፈጠረ እኛ ላይ ምን ያህል ተጽዕኖ ፈጥሯል? እኛ ላይ ምን ያህል ተጽዕኖ፣ ሌላው ይቅር እኛ ዱዓቶች ላይ ምን ያህል ተጽዕኖ ፈጥሯል የሚል ነው። ምክንያቱም እኛ በደንብ ተስተካክለን ጠንክረን ስንገኝ ነው ሌላ ተከታዩ ጠንክሮ መገኘት ያለበት። ስለዚህ ወተአምሩነ الناس بالبر وتنسون أنفسكم أفلا تعقلون ነው አምላክ የሚለን። እኛ ሁላችንም እዚህ ጋር ቆመን ወደ ኸይር ወደ ቁርአን እየጠራን ነው፣ የጠራነው ልክ እየሰራን ነው። እሱ ነገር የግድ መሆን መስራት የተናገርነው ልክ መስራት ነው ያለብን። በዚህ በተጨማሪ ይሄ ትልቅ አማና ነው። إنا عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها وحملها الإنسان إنه كان ظلوما جهولا። ይሁት ይሄ አማና እኮ ሌሎች እምቢ ብሎት ነው አሁን ተጽዕኖ ይፈጥራል ብለን የተናገርነውን ምንድን ነው ተራራ ግዙፉ ይሁት እኛና ተራራውን አስቡት። ተፈኩር ይኑረን ለአለሁም የተፈከሩን ተፈኩር ይኑረን። ይሄ ተራራው እኮ ነው የተንቀጠቀጠው የፈራው፣ ግን እኛ ላይ መጥቷል። ተሸክመናል፣ ወስድናል፣ አው ተቀብለን አምነንበታል። ግን እዚህ ጋር ሙሐሰባ ማድረግ ያለብን አንድ ነገር ያለ ብዬ ነው የሚያስበው። እሱ ምንድን ነው? إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون። በዚህ ነው ሙሐሰባ ማድረግ ያለብን። إنما المؤمنون الذين إذا ذكر الله وجلت قلوبهم፣ አላህን ስናወሳ ወይም አላህ እነሱ ዘንድ ሲታወስ ያነ وجلت قلوبهم تحركت قلوبهم خشيت قلوبهم ልባቸው ይፈራል፣ ይንቀጠቀጣል፣ ይነሳሳል። እንደዚህ አይነት ነገር አለን እያንዳንዳችን ዘንድ ወይስ እንዲሁ ነው? እንደ ጋዜጣ ነው ልባችን ውስጥ ቁርአን ሲቀራ እንደ ሌላ ነገር አድርገን ቅድም እንደተባለው ሙዚቃና የተለያዩ ነገሮች አንዳንድ አዳዲስ ነገሮች ሲመጣ ልባችን ይማረካል። ልባችን ተወሯል፣ በሌላ ነገር ተወሮ ቁርአን ደግሞ ትንሽ ነገር ሆኗል። ቦታ መስጠት አለብን፣ መመለስ አለብን። ተመልሰን አእምሯችን ተጠቅመን ይባካችሁ ትንሽ ራሳችን ገፍተን ወደ መስመር መምጣት አለበት። መስመር አይደለም፣ መስመር ላይ አይደለም። መስመር ላይ የምንመጣው ደግሞ እንደዚሁ ቁርአን ሲቀራና አላህ አያው ሲወራ ልባችን የት ነው የሚለውን በማገምገም ነው። ኢንሻአላህ አላህ በሰማነው ተጠቃሚ እንድንሆን አላህ ያድርገን። የቁርአን ሰዎች አላህ ያድርገን። ቁርአን ላይ اهتمام የምናደርግና በቁርአን ከፍ የምንል ሰዎች አላህ ያድርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።